የምስራች ለኢትዮጵያውያን፣
የምስራች ለሀገር ሕዝብ፣
የምስራች ለክርስቶሳውያን፣
የምስራች ለሕዝባውያን፣
የምስራች፣ የምስራች፣ የምስራች!
ድል ይዘው መጥተዋልና አጨብጭቡላቸው።
እዚህ ሁሉ ጊዮርጊስ ሰማዕቱ አለበት፣ በለኛ ጀግኖ የተዋጋበት፣ በሰንጋ ፈረስ ላይ ተቀምጦ ክርስቶሳውያን አስበልጦ፣ በቃል ኪዳኑ አማኞች ለእኛ ልጆቹ ጦር ጨብጦ እጆቹ ጠላትን አስደበረ፣ በሬዎቹን አሳፈረ። ርዕሱ የሚያምር ነው። ዳገቱ አቧራ ዳገቱ ያለው በየን ቁራ ሳናየው ሆኖ ስራውን ሲሰራ ጊዮርጊስ ሰማዕት ሲዋጋ ነበረ።
ጽላቱ ተራራ ላይ ቆሞ ጠላት ሊመታው አልሞ መቼ ዝም ብሎ አየው፣ ነፍሱን ከስጋው ለየው። ደራጎኑ በወጋበት ጦሩ ለምስክር እንዲቀሩ ሁለት ሰው አስቀርቶ በፊት ለፊት እላያቸው ላይ ቆመ ወጥቶ እያጋደመ። በምልጃው ስለታመነች ሀገሬ አሸነፈች። በምልጃው ስለታመነች ሀገሬ አሸነፈች።
የ27 ዓመት ወጣት፣ መልኩ የመላእክት፣ ውበቱ የእልፍ ሰራዊት፣ ፈረሱ ጭምር ግርማዊት፣ ያለንበትን እያሸተተ ኢላማችንን እየመከተ ኃይላችን ስለጠነከረ ኢጣሊያ እያፈረች አቢሲኒያ አሸነፈች። አቢሲኒያ አሸነፈች።
አንቺዬ፣ እነዚህ ኢትዮጵያውያን አንድ ኃይል አላቸው ብሎ ማስመሩ አይገርምሽም? አዎ፣ አንድ ኃይል አለ።
እኛን የሚረዳን ሀገር ልትደፈር ስትወጣ አብሮን የሚወጣ ጊዮርጊስ የሚባል ደጋፊ አለን። አሸናፊ ጊዮርጊስ የሚባል ደጋፊ አለን አሸናፊ።
ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ በማተብ ቢመጣ በማይበጠሰው ወደ መጣበቱ በረሃ መለሰው። ኧረ ጎራው፣ ኧረ ጎራው።
እሺ፣ በደንብ አጨብጭቡላቸው። ከዚህ በመቀጠል እንግዲህ ዛሬ አድዋ ነው። ግን እግዚአብሔር ለኢትዮጵያ በየዘመኑ ትልቅ ድንቅ ተአምር ያደርግላታል። አሁንም እሱን ነው የምንጠብቀው። ኢትዮጵያን አንድ እንዲያደርገን፣ የተጣላንን እንዲያስታርቀን ነው የምንፈልገው። ደግሞ ያደርግልናል፣ እናምናለን። ጨዋታችን እሱ ነው። እሱ ደግሞ ከኛ ጋር ሆኖ ሁሉን ነገር ያስተካክለዋል። የእግዚአብሔር ስም የተመሰገነ ይሁን። ቤተ ክርስቲያናችን ውስጥ ቂርቆስ ታቦት አለ እና ገድሉ ሲነበብ ገድሉ ላይ በ15ኛው ክፍለ ዘመን ግራኝ መሐመድ የኢትዮጵያን ቤተ ክርስቲያን እየዞረ ያቃጥል ነበረ። በዚሁ ጊዜ።